ክፍል 20ን አይተን ነበር ጽናትን ማለት ነው። እነ ሶሲ ምን ላይ ናቸው? ሶሲ አርግዣለሁ እያለች ነበረ። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ክፍል 20ን ይዤ መጥቻለሁ። ባካችሁ የቢኒንም አድራሻ ፈልጉልኝ። እኔ ከቢኒ ፍቅር ይዞኛል ማለት ነው። እንዴ ማን አፍቅሮ ማን ይቀራል? ውድ ቤተሰብ እና ዛሬ ጽናት ክፍል 21ን ይዤ መጥቻለሁ። እንግዲህ ገናሆም ተወኝ እያለ ነው ማለት ነው፣ ኪራ ማለት ነው። እንግዲህ ሶሲ አርግዣለሁ ብለዋለይ ማለት ነው። Period ቀራለች እቺ period ሲሳ period ይወራል ግን ሚዲያ ላይ ወድሽ እና ዛሬ ምናለች ማለት ነው እንግዲህ ከዛ ከዚ ከዛ ከዚ እያለች ነው። ደህና ዋላችሁ ይባላል እኮ፣ ሂጅና ባልሽን እንዴት ዋልክ በይው፣ እኔ ምን አገባኝ እያለች ነው። በቃ አንቺ በቃ ሰውነትሽና ጸጉርሽ ብቻ ነው የሚያሳስብሽ አይደል ይላታል ማለት ነው። ኪራ እንግዲህ ተይኝ ተይኝ እያላት ነው ማለት ነው። እስኪ ራሳችሁን እዩ ተመልከቱ። እንዴ ሶሲ ስነ ስርዓት ይኑርሽ፣ ስርዓት አድርግ እያላት ነው ኪራ ማለት ነው። ስነ ስርዓት አድርገሽ ተቀመጪ እባክሽን፣ አታዋርችኝ ሰው ፊት እባክሽ እያላት ነው ማለት ነው። ስለዚህ ግዳጅ ምናምን ስትሉ ሰማሁኝ ልበል እያለ ነው ማለት ነው። የሮቤል ለምንድን ለምን ይቺ ሶሲ ያረግዝኩ እያለች ነው ማለት ነው። ስለዚህ እየሳቁባት ነው ማለት ነው። እንግዲህ ግዳጅ ወደ ጦርነት ልትሄዱ ነው ወይ እያላችሁ ነው ማለት ነው። ምክንያቱም ይቺ ሶሲ ከመጣች በኋላ አብረው አድራ ነበር የሆነ ቀን አይታችኋል። አርግዣለሁ እያለች ነበር ማለት ነው። አረገዘች ወይስ አላረገዘችም እንዴ? ጽናትም እንግዲህ ትወደዋለች ማለት ነው። ከዛ ቤት አመጣች ማለት ነው። እስኪ ጠጋ በልልኝ ወደዛ ብላ ቁጭ አለች ጎኑ ማለት ነው። ሶሲም ጎኑ ምን ነው በጠዋቱ በጠዋት መተሽ እዚህ የምትረብሽን እዚህ አለማደርሽ ደግሞ በጣም እየገረመን ነው። ምን ነው ችግር አለ ወይ እያለች ነው ማለት ነው። ገና ከመምጣታችሁ አትጨቃጨቁ እያለች ነው ውርዬ ማለት ነው። ቤታም እንግዲህ እስከምመጣ እየጠበቀች ነበረ። ለወሬ ነው መቼስ በቃ ሁልጊዜ እንደጨቀጨቀች ነው ምን ላድርግ እያለች ነው ማለት ነው። ሶሲ እኮ ጭቅጭቅ አይሰለቻትም ይላታል ቤታ። ቤታ ደግሞ እንዴ አንሻንጉሊቱ አድርጋኛለች እኮ እያለች ነው ማለት ነው። ኪራ እንደዚህ ሲቀልዱብኝ ዝም ትላችኋለህ ወይ እያለች እየነገረችው በጣም እያፌዙ እየሳቁባት ተቤት ያስወጧታል ማለት ነው። ሶሲም ተናዳ መሬቱን ደብድባ በእግሯ ሄደች ተነስታ ማለት ነው። ኪራም ከቤታ ስር ቁጭ ብሏል ማለት ነው። ሮቤልም እንግዲህ አብሮ በቃው ምናምን ያልከው ምንድን ነው? ምን ሀሳብ ይዞ ነው? ሀሳብ ላይ ነኝ እያለ ነው። የምን ሀሳብ ነው የያዘ? እባክህን ንገረን፣ ችግሩ ምንድን ነው የተፈጠረው? ኪራ ችግር አለው እያሉት ነው። ሶሲም ስለ ትዳር ወይስ ስለ ልጆች? ኪራ እንግዲህ ችግር ውስጥ ገብቷል። ወደ ቤተሰቦቼ ማን አባክ አርግዛለህ ማን ስከራለህ እና ስክራ ጉድ ሰራችሁ። አይ ሴት ልጅ መከራ። So እንግዲህ ስሚ አንቺ ትላታለች ጽናትን ማለት ነው። ከዚህ በኋላ ለጤና ተስማሚ የሚሆኑኝ ምግቦች ነው የምትሰሪልኝ ትላታለች ማለት ነው። መጥበቅ ገብተሽ ስንት ጊዜ ነው ከወገብሽ ጎንበስ ብለሽ እሺ በይኝ ትላታለች ማለት ነው። እንዶችን ሶሴን የሚገለግለን እንጣ ውድ ቤተሰቦቼ እንዴት እንዳስጠላችኝ የምር። እና ጽናትን ሳዝሽም ጎንበስ ብለሽ እሺ፣ ስጠራሽም እሺ፣ በቃ ሁሉ ነገር ስልሽ እሺ እሺ ነው የምትይኝ። እኔ የምፈልገው ምግብ በጥራት የተሰራ ምግብ ነው ትላታለች ማለት ነው። ለጤና የሚስማማኝ ምግብ እና ቁጭ ብላለች፣ ስልኳን ትደውላለች ጽናትም ማለት ነው። ከረ ነገር አሰማኝ። በቀለ ጋ ደወለች። ማን ነው በቀለ? በቀለ አይኑን አፈጠጠ። በቀለ አይኑን አፈጠጠ። ውዶች የጽናት ላይ አይኑን አፍጧል። በቀለ ማነህ? እንዴት አባትሽ ከወጣበት አልተመለሰም፣ የት እንደገባ አናቅም አሏት ለጽናት። ጽናት ሀዘን ውስጥ ገብታለች ማለት ነው። በጣም የት ሊሄድ ይችላል እያለች ነው። ምናልባት አባቷ ወደ አዲስ አበባ መጥቶ ይሆናል ማለት ነው።
ጽናት በጣም ችግር ውስጥ ናት። በጣም እያሰበች ነው። ሌላ ዓለም ላይ ነው ያለችው ማለት ነው። ከተማ እዛ ተጠርቻለሁ ብሎ የነበረ እዛ ሄዶ እንደሆነ እያለች ነው ማለት ነው። ጽናት ስልክ እያወራ በጣም ችግር ውስጥ ናት ማለት ነው። እንዴት ሳይነግረን ጸበል ገብቶ ይሆን ወይ ሴት ሄዶ ነው እያለች በጣም እያጽናንትን እያለች እያሰበች ሀሳብ ላይ ናት። ስልክ እያወራ ተቸግራለች ማለት ነው። አባቴ የት ሄዶ ነው እያለች ነው። ይቅርታ ውድ ቤተሰቦቼ እንቅልፍ አሞኛል ሰሞኑን እና እንቅልፍ እና የት ሄዶ ነው አባቴ፣ ችግሩ የት ነው ወየት ሄዶ ይሆን እያለች በጣም ሀሳብ ውስጥ ገብታለች ውድ ቤተሰቦቼ ማለት ነው። ጽናት እንግዲህ ምክንያቱም እና አክስቴ እስጋ ሄዳችኋል ወይ የት ነው ያለው የአባቴ ነገር ግራ አጋብቶኛል እያለች ከዚህ በኋላ በቃ ስለዚህ እንደዚህ አቱኝ ክሮቤል፣ ስለዚህ እንደዚህ አሰናብተኝ ትለዋለች። ቤታም ይሄ ጥሩ ሀሳብ፣ ስለዚህ ወዴት ነው የማሰናብትሽ? ስለዚህ ከና የሞተልሽ ማለት ይሄ ነው፣ የት ሂደው ይላታል ማለት ነው። ስለዚህ አሰናብተኝ ስትለው ቤታ ደግሞ ደስ አላት። አሰናብታት ሂዳት ፈልገው አይ ሚጥሚጣ ሴት እኮ እና ጽናት በመጀመሪያ ተረጋጊ፣ ስለዚህ ቀስ ብለሽ አስቢ። አቤት ቤታ ግን ያላት ቤቲ እንዳው ያላት እንትን ማለት ነው። ስለዚህ ትትትትትትትትትት እያለች ነው። ስለዚህ እና ችግር ውስጥ ናት። ምክንያቱም ቤታን ካልፈለግሽ ውጪ ስለዚህ እና ወደ አዲስ አበባ እየመጡ ነው፣ ጤፉ በቀሉ እያሰበች ነው ማለት ነው። ጤፍ ደርሷል ውሰጂ ሲለኝ ነበረ እና ጤፍ ይዞ ነው አሉ የወጣው አባቴ እያለች ጽናት እንደገና እያሰበች ነው። ባለፈው አበደች ተብሎ ነበር። ዛሬ ደግሞ በቃ ኪራን እንግዲህ አንዴ እንኳን አስቢ አባትሽ ቢጠፋ ምን ትሆኝ ነበረ? ስለዚህ የኔ አንዴ ተራ ሽማግሌ ጠፋ ብለሽ ታስቢያለሽ። ስለዚህ እኔ ምንም ላደርግ አልችልም። ልትመቺ ነው? በአባቴ ከመጣሽ እመታሻለሁ፣ ቀጠቅጥሻለሁ፣ ዓይንሽን አጠፋዋለሁ እየተባባሉ ነው ሶሲና ኪራ ማለት ነው። ምክንያቱም የጽናት አባት ወደ አዲስ አበባ መጡ መሰለኝ ጽናትን ፍለጋ። ስለዚህ እና ጽናት አባቷን እየፈለገች ትገኛለች። ወይ አባቴ ስትል ግን ልቤን ስንጥቅ እያደረገችው ነው። የምር እኔም አባቴ ናፍቆኛል እንዴ! እና እሷን ፈልጎ እየመጣ ነው ወደ አዲስ አበባ ማለት ነው። ውድ ቤተሰቦቼ አባዬ እኔም ፈልገህ እየመጣ መጀመሪያ ልመጣ ነው አትለኝም ነበር ወይ? አስጨነቅከኝ እኮ እኔ እየተጎዳሁ እኮ ነው አባ ምን ሆነህብኝ ነው እያለች ነው ማለት ነው። ስለዚህ አባቴ ሊመጣ ነው ክሬበን ምን ላድርግ? እሱም አለ የት ልታሳልፍ የት ላሳርፈው? ስለዚህ እኔ ቤት ማረፍ አለባቸው እያለች ማለት ነው። ስለዚህ ቤቲ የማንንም ኮተት አትሰብስብብን እያለች ነው ማለት ነው። የኢትዮጵያ ሕዝብ ባንድ አድርገህ ልታጭቃቸው ነው መሰለኝ እያለች እየተጨቃጨቁ ነው ማለት ነው። ምክንያቱም እንግዲህ ስለዚህ እና ቤት ልከራይ እያለኝ ነው ማለት ነው። አይቻልም። ስለዚህ ተማሪ እንደሆንኩ አያውቅም። ስለዚህ ሰራተኛ ነኝ። ስለዚህ ተማሪ ነኝ ብዬ ዋሽቼ አሁን ደግሞ ሰራተኛ ነኝ ስል እንዴት ይሆናል እያለች ነው ጽናት ማለት ነው። ስለዚህ ሳትሳቀቂ አባትሽን ተንከባከቢ። ስለዚህ እሱ እናስብበታለን እና ምግብ ሰርተሽ ተቀበያቸው። አባትሽን ባዶ ቤት እንዴት ትቀበያለሽ?
እኔን የምታመሰግኝ በኋላ እንጂ አሁን አይደለም። ስለዚህ አባትሽን ተንከባከቢያቸው በደንብ አድርገሽ የሚቸግርሽን ነገር ንገሪ እያለ ነው ማለት ነው። የጽናት አባት ነው ይመጣ ነው። አይ ሶሲ ሶሲም ታስከፋብኛለች አለኝ ቅበድ ሆና ትትር የተባለ ሰው። ስለዚህ የጽናት አባት ሊመጣ ነው፣ ከነዚህ አይጦች ልጠብቅ ነው ወይ አሉ። ስለዚህ ጽናት አባቷ መጥቷል አዲስ አበባ ማለት ነው። ደስ ብሏታል። ስለዚህ እሷም ደግሞ በደስታ ተውጣ ተውባለች ማለት ነው። ግን ይቺ ቤታ የምትባል ይቺ ማሲንቆ እና ሶሲም እንደዛው ማለት ነው ከጽናት ጋር።